የአንድ እናት ሀገር ክብሯ ከቶም ሳይረሳ።
ጋፋት ማለት የተሰየመው ከያው መድፍ ከተሰራበት ሰዓት ጀምሮ ይሁን የቀድሞ ስሙ ይሁን ለይቼ አላውቀውም። ግን መድፋቸው ጋፋት ተብሎ ነው በተለያየ በማስታወቂያም ሆነ በምንም ሆነ እንደምሰማው እኔ ማለት ነው። እኔ በራሴ እንደሚገባኝ ከሆነ አጼ ቴዎድሮስ መቀመጫቸው ጎንደር አድርገው ጋፋትን ደብረ ታቦርን የመረጡበት፣ ጋፋትን ያደሩ መድፍ ያሰሩበት ምክንያት የራሳቸው ምክንያት ይኖራቸዋል ብዬ ነው የምገምተው። እና አገር ወዳድ እንደሆኑ፣ አገራቸውን በአንድነት በጥሩ ስነ ምግባር እንደሚሰሩ፣ ህዝባቸውን እንደሚወዱ፣ ሀገራቸውን እንደሚወዱ ነው እኔ የማውቀው እስካሁን ባለኝ መረጃ ማለት ነው።
ጋፋትና አጼ ቴዎድሮስ፣ ያው አጼ ቴዎድሮስ የቀድሞ ንጉስ ናቸው። ስለዚህ እነሱ ከሌላ ጋር ሲዋጉ በጋፋት ነው የተዋጉ። ስለዚህ መሳሪያቸውም የነበረ ጋፋት ነው። ጋፋት የድሮ መሳሪያ ነው። አጼ ቴዎድሮስ ደግሞ ቴክኖሎጂም ስላልነበረ በዛ ነው ሲዋጉ የነበረ።
ጋፋት የምንለው አጼ ቴዎድሮስ ለነጮች ነጮችን ይዘው ነጮችን አሳምነውም አስገድደውም በዛን ዘመን ነጮች ይጠቀሙበት የነበረውን መሳሪያ እንዲሰሩበት ያደረጉት ቦታ ነው ጋፋት ማለት። እና ያ መሳሪያ እዛ ላይ ነው ለመጀመሪያ ጊዜ አጼ ቴዎድሮስ መድፉን ሲያሰሩ እዛ ቦታ ላይ ነው ያሰሩ። ታሪክ ባነበብነውም በሰማነውም በተማርነውም የሚያሳየን ይሄ ነው።
በመንፈስ ለአንድነት ካሳ ተነሳ።
ስለ አጼ ቴዎድሮስ ለኢትዮጵያ የሰሩት ወይም ያሰቡት ነገር ሁሉ አንዱና ዋነኛው መገለጫ ተብሎ የሚታሰበው ጋፋት ነው። ኢትዮጵያ እሳቸው በታሪክ ባነበቡት ታሪክ በተማሩት ታሪክ እንደሚያውቁት ገናና የሆነ ታሪክ ያላት ሀገር ነች። ቀደም ባሉት ጊዜያት ገናና የነበሩ ስልጣኔዎችን ያሳካች የነበራት በዓለም ታዋቂ የነበረች ሀገር ነች። ስለዚህ ያንን ገናናነቷን መልሶ ማምጣትም አንዱ ዓላማቸው ነበር። ስለዚህ የእነዚህ ዓላማዎች ሁሉ መገለጫ ነው ማለት ይቻላል ጋፋት። የግዛት አንድነቷን ለማምጣት ግዴታ ኢትዮጵያ ወታደራዊ ኃይል ያስፈልጋታል። ጠንካራ ወታደራዊ ኃይል ያስፈልጋታል። ይህ ወታደራዊ ኃይል ደግሞ ከውጭ በሚመጣ መሳሪያ በተገዛ መሳሪያ ላይ የተመሰረተ ከሆነ ችግር እንደሚገጥመው ያውቃሉ። ስለዚህ ኢትዮጵያ ራሷን በራሷ ችላ የግዛት አንድነቷንና ሉዓላዊነቷን ማስከበር የምትችል ሀገር እንድትሆን ጋፋትን መርጠው እዛ ቦታ ላይ ዘመናዊ የሆነ የጦር መሳሪያ ማምረቻ፣ ኢትዮጵያውያን የውጭውን ዘመናዊውን እውቀት የሚቀስሙበት ትምህርት ቤት እንዲቋቋም ያደረጉበት ቦታ ነው።
የሰጣት።